ሰላም ተመልካቾቻችን፣ አሁንም የእሁድ ፕሮግራሞቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከኛ ጋራ ትንሽ ቆይታ ታደርጋላችሁ። ፕሮግራሙን ወደ እናንተ ማደርሰው ረዴት ጌታቸው ነኝ። አጠገቤ ማስተር ሄኖክና ቃል ኪዳን ከኔ ጋር ናቸው። ሁለቱም ራሳቸውን ያስተዋውቃሉ። ማስተር ሄኖክና ቃል ኪዳን እንኳን አብራችሁኝ በደህና ተገናኘን ነው የሚባለው። ስፖርታዊ እንቅስቃሴ እናደርጋለን። ተመልሰን እንመጣለን። አብራችሁን ቆዩ።
እሺ ተመልካቾቻችን፣ ተመልሰን መጥተናል። ማስተር ሄኖክ ኪዳነ ወልድ እባላለሁ። የአካል ብቃትና የጤናማ አመጋገብ ባለሙያ ነኝ። ዛሬ ደግሞ ሶስት አይነት የሰውነት አይነት አለ። Ectomorph፣ mesomorph እና endomorph። አሁን average ለሆነ ለማንኛውም የሚሆን አካላዊ እንቅስቃሴ አሳያችኋለሁ ማለት ነው። ከኛ ጋር እንድትሰሩ አበረታታችኋለሁ። በመሀል ደግሞ ስለ አንዳንድ ስፖርትና አመጋገብ tips ኦች ወይም ደግሞ ጠቃሚ የሚሆኑ ምክሮችን እነግራችኋለሁ። ከኔ ጋር ከዝቅተኛ የአካላዊ እንቅስቃሴ ወደ ከፍተኛ እንሄዳለን። ተዘጋጅተሻል ቃልዬ? ስለዚህ እንጀምራለን። እግራችንን እንደዚህ በማድረግ ነው ቀስ እያልን የምንጀምረው። ይሄኛውን እንቅስቃሴ ከኔ ጋር እስቲ ከፍ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ጥሩ ነው። እግር ከፍ። ይሄ አሁን የምንሰራው እንቅስቃሴ በማንኛውም ቦታ ላይ መስራት የምንችለው እንቅስቃሴ ስለሆነ ስፖርትን ሁላችንም በምንፈልገው ቦታ እንድንሰራ እናበረታታችኋለን። ከኔ ጋር እስቲ እግራችሁን ወደ ላይ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይበቃናል። ከዛ እንቅስቃሴያችንን እየጨመርን ነው የምንሄደው ማለት ነው። እጃችንን ከፍ አድርገን እግራችንን ትንሽ ከፍ፣ አንድ፣ ሁለት፣ አንድ፣ ሶስት፣ up፣ አንድ፣ አራት፣ በርቱ፣ አምስት፣ ከፍ ይበል፣ ስድስት፣ ጥሩ ነው፣ ሰባት፣ ስምንት፣ ዘጠኝ። እስቲ እንደግመዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ቀላል ነው አይደል? አሁን ደግሞ ቀጥለን እግራችንን እንደዚህ እንደዚህ እያደረግን እንሰራለን። ከቀላል ወደ ከባድ ነው የምንሄደው። በመሀል ላይ እረፍት እሰጣችኋለሁ ወይም ጥያቄ መጠየቅ ትችላላችሁ። እሺ እንጀምር። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት፣ አንድ፣ ስድስት፣ ሰባት፣ አይዞን፣ ስምንት፣ ዘጠኝ፣ 10። እንደግመዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ዘጠኝ፣ 10። በጣም ጥሩ። አሁን ምን አደረግን ማለት ነው? ሰውነታችንን ትንሽ እያሟሟቅን ነው። አሁን ትንሽ አንድ እንቅስቃሴ እንጨምርና ሰውነታችንን stretch እናደርጋለን ወይም ደግሞ ጡንቻዎቻችንን እናሳስባለን ማለት ነው። እስቲ እጃችን ወገብ ላይ እችን፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። በጣም ጥሩ። ሰውነታችን አሁን የደም ዝውውራችንም የሰውነት ሙቀታችንም ጨምሯል። በዚህ ሰዓት ጡንቻችንን ማሳሳብ ይኖርብናል። ከዚህ የተሻለ አካላዊ እንቅስቃሴ ለማድረግ ማለት ነው። ጡንቻዎቻችን እንዳይኮማተሩ፣ እንዳይቆጡ ማለት ነው። እንቅስቃሴ ላይ ችግር እንዳይፈጠርብን። ስለዚህ እጃችንን እዚህ ጋር እናደርጋለን። ወደፊት እንገፋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቀላል ቀላል ነው የምንሰራው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በጣም ጥሩ። ዝቅ እንበል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሽንጣችንን እናሳስብ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Up። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አሁን ደግሞ ወገባችንን በደንብ፣ አንድ፣ ሁለት፣ ዞር፣ እጅ ዘርጋ፣ ሶስት፣ አራት፣ ጥሩ ነው። አምስት። በጣም ጥሩ። አሁን ምንድን ነው ያደረግነው? የሰውነት ጡንቻዎቻችንን የጀርባችንን አሳስበናል። አሁን ደግሞ የፊተኛውን እናሳስባለን። ከቻለን balance ካለን እንደዚህ ማድረግ እንችላለን። እሺ፣ ወይም ደግሞ እግራችንን እንክፈትና ዞር እንበል። ቀለል አድርገን እንሰራለን። ትንሽ ዝቅ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በጣም ጥሩ ነው። የውስጠኛውን እግራችንን ቀስ ብለን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እንቀይር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ጡንቻዎቻችንን ካሳሳብን በኋላ ቀጣዩ አካላዊ እንቅስቃሴ መሆን ያለበት መገጣጠሚያዎቻችንን ዋና ስራ ማዘጋጀት ነው። ስለዚህ ከላይ መገጣጠሚያ እንጀምራለን። አንገታችን እስቲ አንድ ቀስ እያለን ሁለት፣ ሶስት፣ አራት፣ አምስት። ባልሰራው አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዞረባችሁ እንዲህ ማለት እንችላለን። እሺ፣ ቀጥሎ ትከሻችን ነው ቀጣይ መገጣጠሚያ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ወደፊት አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እዚሁ ላይ እጃችን አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ባልሰራው አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቀጥሎ መገጣጠሚያ የቱ ነው? ወገባችን አይደል? ስለዚህ ወገባችንን ደግሞ አንድ፣ ሁለት፣ ሶስት ይበቃል። ባልሰራው አንድ፣ ሁለት፣ ሶስት። ቀጥሎ መገጣጠሚያ ቀሌ ጉልበታችን። Nice። ጉልበታችንን ቀስ ብለን አንድ፣ ሁለት፣ ሶስት። ባልሰራው አንድ፣ ሁለት፣ ሶስት። ቀጥሎ መገጣጠሚያ ታች ያለው ነው። ችን አንድ፣ ሁለት፣ ሶስት፣ አራት ይበቃል። አንድ፣ ሁለት፣ ሶስት። ይህንን sample sample ነው የምናሳያችሁ። ቢያንስ repetition ኑ እስከ 8 መሄድ ይኖርበታል፣ ድግግሞሹ ማለት ነው። አሁን ሰውነታችን፣ መገጣጠሚያችን፣ ጡንቻዎቻችን ተዘጋጅተዋል። አይምሯችንም ተዘጋጅቷል። የምንሰራው እንቅስቃሴ ቅድም እንዳልኳችሁ ሶስት አይነት የሰውነት አይነት አለ። Ectomorph የምንለው ረዘም ብሎ ቀጠን ያለ ሰውነት፣ mesomorph የምንለው መካከለኛ ሆኖ ጡንቻማ የሆነ ሰውነት አለ። Mesomorph የምንለው ደግሞ ወፈር ያለ ሰውነት አለ ማለት ነው። ለነዚህ average ወይም ደግሞ መካከለኛ አማካኝ አካላዊ እንቅስቃሴ ነው የምንሰራው ማለት ነው። ነገር ግን ቤታችሁ ወይም ደግሞ በባለሙያ ተደግፋችሁ የምትሰሩ ከሆነ እንደ ሰውነታችሁ አይነት አካላዊ እንቅስቃሴ መስራት ይጠበቅብናል። አካላዊ እንቅስቃሴ ስንሰራ ግብ ማስቀመጥ ይኖርብናል አይደለ? ሁልጊዜ አንድን ነገር ስንሰራ ግብ ሊኖረን ይገባል። So ውፍረት መቀነስ ከሆነ በዚህ ወር ይህን ያህል ብለን ሳናቋርጥ ቢያንስ WHO ወይም ደግሞ የዓለም ጤና ድርጅት አንድ ሰው በሳምንት ውስጥ 150 ደቂቃ አካላዊ እንቅስቃሴ መስራት አለበት ይላል። ከተቻለ በሳምንት 3 ቀን 50 50 ደቂቃ መስራት እንችላለን። ካልሆነ ደግሞ ሳምንቱ ሙሉ 30 30 ደቂቃ አካላዊ እንቅስቃሴ ማድረግ ይኖርብናል ማለት ነው። ቀጥሎ ያለውን ደግሞ እየነገርኳችሁ እንሄዳለን። አሁን ወደ ዋና እንቅስቃሴ እንግባ። ዝግጁ ናችሁ? ዝግጁ ናችሁ? በጣም ጥሩ። እሺ፣ አሁን ከኔ ጋር ይሄንን አንድ፣ ሁለት፣ ሶስት እንቀጥል እስቲ። ተመልካቾቻችን፣ ቀላል አካላዊ እንቅስቃሴ፣ ማንም ሊሰራው የሚችለው አካላዊ እንቅስቃሴ ነው የምንሰራው። አሁን ረጋ ብለን የሰራነው። አሁን ደግሞ ፈጠን አድርገን እንሰራለን ማለት ነው። እንጀምር። Ready፣ እንቀጥል። እንድገመው። ትንፋሽ ትንሽ። እሺ፣ አካላዊ እንቅስቃሴ በምንሰራ ጊዜ ትንፋሽ ቶሎ ቶሎ ነው የሚመላለሰው። ምክንያቱም ሰውነታችን በውጥረት ውስጥ ወደ ውጥረት እየገባ ስለሚሄድ ደማችን ቶሎ ወደ ጡንቻዎቻችን መድረስ ስላለበት፣ እንደዚሁ ከደም ጋር ደግሞ ኦክሲጅን አብሮ መሄድ ስላለበት ሳምባና ልብ ሰውነታችን ጫና እየጨመረ በሚሄድ ጊዜ ይህንን ስራ ይሰራሉ ማለት ነው። ለዚህ ነው ስንሰራ ቶሎ ቶሎ የምንተነፍሰው። ቶሎ ቶሎ ተነፈስን ማለት ደከመን ማለት አይደለም። ትንፋሽ አውጥተን አስገብተን አካላዊ እንቅስቃሴውን መጨረስ አለብን። ለምሳሌ በቀን 30 ደቂቃ ከሆነ በቀን 30 ደቂቃ መስራት አለብን።
ይደክመናል፣ ማረፍ ግን እንችላለን። አንዳንድ ጊዜ ምን አይነት ነገሮች ይፈጠራሉ? እኔ ለምሳሌ 3 ዓመት 4 ዓመት ስፖርት ሰርቼ ይሆናል። አንቺ አሁን ልትጀምሪ ትችያለሽ። አንደኛ እኔ አንቺን መምከር ያለብኝ ከኔ እኩል መስራት አለብሽ ብዬ አይደለም። ያም ትልቅ ስህተት ነው። ብዙ ሰው ስፖርት ጀምሮ የሚያቆምበት ምክንያት load progress የሚባል ነገር አለ። Load progress ምንድን ነው? ከዝቅተኛ ጡንቻዎቻችን smooth ጡንቻ አለን፣ cardiac ጡንቻ አለን፣ skeleton ጡንቻ አለን። እነዚህ ጡንቻዎች ከዝቅተኛ load በየጊዜው load ኡ እየጨመረ ጫናው እየጨመረ መስራት አለባቸው። ጀማሪ ስፖርት የሚሰራ ሰው ከኔ እኩል የማሰራው ከሆነ ስፖርቱን እንዲጠላ ነው የማደርገው ማለት ነው። የሚጀምርም ሰው አንዳንድ ሰው ምን ያደርጋል? ከአንተ እኩል ካልሰራው የሚል ነገር አለ። እንደዛ መሆን የለበትም። ሁሉም በሂደት ነው የሚደረሰው። ጀምረን በአንዴ ላይ መውጣት የለብንም። ሂደትን መከተል አለብን ማለት ነው። ስለዚህ ተመልካቾቻችንም እንደዚሁ ማድረግ ይኖርብናል ማለት ነው። አሁን ቀጣይ እንቅስቃሴ ከኔ ጋር ይሄንን ነው የምንሰራው። ይበቃናል። አሁን ደግሞ ትንሽ ይሄ ውሃ እንጠጣለን። ሰውነታችን dehydrate እንዳይሆን፣ ጉሮሯችን እንዳይደርቅ። ምክንያቱም ስፖርት በምንሰራበት ጊዜ ብዙ ጊዜ በአፋችን አየር እንስባለን። በዚህ ሰዓት ደግሞ ጉሮሯችን ይደርቃል እና ያ እንዳይሆን ትንሽ ውሃ እየጠጣን አካላዊ እንቅስቃሴ ማድረግ አለብን። ተመልካቾቻችን አካላዊ እንቅስቃሴ እንሰራ እንዳወራነው ውሃ እየተጠቀምን ብንሰራ ሰውነታችንን ብዙ pressure ሳይኖርበት ወይም ደግሞ comfort ኡን ሳያጣ አካላዊ እንቅስቃሴውን መስራት ይችላል ማለት ነው። አሁን ደግሞ ወደ ቀጣይ አካላዊ እንቅስቃሴ ነው። አሁን normal የሰራነው cardio ወይም ደግሞ የልብና የሳንባችንን ብርታት የሚጨምሩ አካላዊ እንቅስቃሴ ነው የሰራነው። አሁን ደግሞ የምንሰራው ለጡንቻችን ነው። ለላይኛው የሰውነታችን ክፍል ነው የምንሰራው። በደረታችን እንተኛለን። እስቲ በደረታችን እንተኛ። እሺ፣ እዚህ ላይ ያዙና አሁን እናንተ ጉልበታችሁ እንዲህ ታጥፋላችሁ። እንደዚህ ጎበዝ። እጅሽን ደረት ስር look፣ በጉልበታችሁ ነው የምትቆሙት እንደዚህ። አዎ፣ መቀመጫ ወደ ኋላ አይሄድ፣ ቀጥ። አዎ፣ ከዛ መሬት ሳንነካ ብድግ። እስቲ መሬት ሳንነካ፣ ሳንነካ መሬት። እስቲ እስቲ እስቲ። እሺ፣ መሬት ሳንነካ እንሞክርና 8 ነው የምንሰራው። ልክ ከደከመን መሬት እየነካን እንነሳለን። እሺ ተመልካቾቻችን፣ አሁን የምንሰራው push up የሚባል አካላዊ እንቅስቃሴ ነው። I hope ሁላችንም እናውቀዋለን። ለደረታችንና ለእጃችን ጥንካሬ እንዲሁም ደግሞ ለሆዳችን ጥንካሬ ይጠቅመናል። አብረን ነው የምንሰራው። እኛ ለማሳያ 6 ወይም 8 እንሰራለን። ቢያንስ ግን 8 8 3 ዙር መስራት ይኖርባችኋል ማለት ነው። እናንተ እንቀጥል። ይሄ ትክክለኛው push up ነው። እነሱ ደግሞ የሚሰሩት modified ወይም ደግሞ የተሻሻለውን push up ነው የሚሰሩት። እየለመድነው ስንሄድ ወደዚህኛው push up ወይም ደግሞ ሙሉ ሰውነትን ተሸክመን የምንሰራው ስፖርት ይሆናል ማለት ነው። ከኔ ጋር እስቲ 8 እንስራ አንድ ላይ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ሰራን። 8 ብለን 10 ሰርተናል። በጣም ጥሩ ነው የሰራነው። ፎገርኳችሁ። እሺ አሁን ደግሞ ለሆዳችን የሚጠቅመንን አካላዊ እንቅስቃሴ እንሰራለን። በጀርባችን እንተኛለን። በጀርባችን እንደዚህ ከተኛን በኋላ እግራችን ብዙ ጊዜ የሆድ ስፖርት ስንሰራ ቢታጠፍ ጥሩ ነው። እጃችንን ከኋላ አምጥተን ተነስተን ጉልበታችንን እንይዛለን። ጀማሪ ከሆንን የግድ እዚህ ጋር መድረስ አይጠበቅብንም። ከታች መሬቱ እንደዚህ ተደግፈን መነሳት እንችላለን። ወይም ደግሞ እጃችን እግራችንን ይዞ መነሳት እንደዚህ ይችላል። ቀስ በቀስ ነው የምናሻሽለው ማለት ነው። እስቲ ከኔ ጋር 8 እንስራ። ተዘጋጃችሁ? እንጀምር። አንድ፣ በጣም ጥሩ። ሁለት፣ በጣም ጥሩ ነው። ብድግ። ሶስት፣ ወርወር ካረግነው እጃችን ይዞን ይነሳል። አራት፣ የሆድ ጡንቻችን እንዲሰራ ነው የሚፈለገው።
አምስት፣ ጎበዞች፣ ስድስት፣ በርቱ፣ ሰባት፣ ስምንት። በጣም ጥሩ nice። በጣም ጥሩ ነው የሰራነው። ድካም አለው ትንሽ ትንሽ አይደል? ስለዚህ እየጨመረን እንሄዳለን። አሁን ደግሞ plank የሚባል አካላዊ እንቅስቃሴ ነው የምንሰራው። ይሄ አካላዊ እንቅስቃሴ የሆዳችንን ወይም ቦርጭ ካለን፣ ሆዳችን ወጣ ያለ ከሆነ ሆዳችን ወደ ውስጥ እንዲገባ፣ የሆዳችንን ጡንቻ በጣም እያጠነከረው ስለሚሄድ፣ አንድ ነገር እየጠነከረ በሚሄድ ጊዜ አተሞቹ እየተጠጋጉ ስለሚሄዱ፣ ጡንቻችን እየጠበበ ስለሚሄድ የሆዳችንን ስፋት እንዲሁም ቅርጽ እየተሰበሰበ ይሄዳል ማለት ነው። ይህንን አካላዊ እንቅስቃሴ አብረን እንሰራለን። ስንት እንቁጠር? 30፣ 20፣ ስንት? 8። እሺ፣ 30 እንሞክር። 30 ግን በአንዴ ላይሆን ይችላል። እኛ 30 እናሳያችሁ። 10 ላይ እያረፍን፣ 10 ላይ እያረፍን መስራት እንችላለን። እንደዛ ማድረግ እንችላለን። እንቀጥል። እጃችንን እንደዚህ ማድረግ እንችላለን። ካልሆነ ደግሞ እንደዚህ ማድረግ እንችላለን። መምረጥ ትችላላችሁ። ይሄኛው ቀላል ነው። ይሄ ቀለል ይላል ከዛኛው። እሺ እንጀምር፣ እንጀምር። እሺ እግራችን ቀጥ ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ጉልበት ብቻ እናሳርፍ። ጉልበት ብቻ ቀስ ብለን ጎበዝ። Nice። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ዘጠኝ፣ 10። እስቲ እናቁመው፣ እንመለስ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። በጣም ጥሩ ነው። በጣም ጥሩ ነው። ሆድ ትንሽ ቀጥቀጥ አይልም ነገር አለው ወይ? እንድገመው? አላለም አላለም ካላለ እንድገመው። ተመልካቾቻችን፣ ይሄ አካላዊ እንቅስቃሴ እንዳልኳችሁ ለሆዳችን ይጠቅመናል። ሙሉ ሰውነታችንን ነው የሚያጠነክረው፣ ግን ሙሉ ጫና የሚያርፈው ሆዳችን ላይ ነው የሚሆነው። አካላዊ እንቅስቃሴውን ስንሰራ ሰውነታችን ቀጥ ማለት ይኖርበታል ማለት ነው። እሺ ተመልካቾቻችን፣ አሁን ለሆዳችን አካባቢ የሚጠቅሙ አካላዊ እንቅስቃሴዎችን አድርገናል። አሁን ደግሞ ከወገባችን በታች ለእግራችን የሚጠቅሙ አካላዊ እንቅስቃሴ እንሰራለን ማለት ነው። በዚሁ ላይ ለማንሳት የምንፈልገው ነገር ምንድን ነው? ስፖርት ስሩ ይባላል እና ስፖርት ለምንድን ነው የምንሰራው? ትልቁ ነገር በዋናነት የሚይዘው ጤናችን ነው። ከጤናችን ባሻገር ደግሞ ተክለ ቁመናችን ማለት ነው። ተክለ ቁመናችን ካለባበስ ጋር እንዲሁም ደግሞ ከስነ ልቦና ጋር ስለሚያያዝ ማለት ነው። ስለዚህ ጤናችን ለምሳሌ ስፖርት የሚጠቅመን አንደኛው ነገር ለአይምሯችን ንቃት ነው። ስፖርት በምንሰራ ጊዜ አይምሯችን ላይ ሰውነታችን ወይም ደግሞ አይምሯችን እንዲነቃቃ የሚያደርጉ ሆርሞኖች ይጨምራሉ ማለት ነው። ስለዚህ አካላዊ እንቅስቃሴ ስናደርግ እነዚህ ጭንቀትን፣ ድብርትን የመሳሰሉት ነገሮችን በጣም በከፍተኛ ሁኔታ ይቀንስልናል። እንዲሁ በተጨማሪ ደግሞ አካላዊ እንቅስቃሴ ስናደርግ ቅድም እንዳያችሁት ቶሎ ቶሎ ስንተነፍስ ነበርና የሳንባችንና የልባችንን ብርታትም ይጨምራል ማለት ነው። አካላዊ እንቅስቃሴ ስናደርግ አይታችሁ ከሆነ ኮቪድ ጋር ተያይዞ ብዙ ጊዜ የመተንፈሻ አካልን ነበረ በጣም የሚያስቸግር የነበረውና ስፖርት ስሩ ተብሎ ይመከር ነበረ። ስለዚህ ለሳንባችንም ለልባችንም ጥሩ ነው ማለት ነው። ካተነፋፈስ ጋር የሚመጡ በሽታዎችን አካላዊ እንቅስቃሴ ስናደርግ ሳንባችን ጥሩ ስለሚሆን ይቋቋምልናል። እንዲሁ ደግሞ ከስትሮክ ጋር፣ ከደም ግፊት ጋር ምናምን ጋር የተያያዙትን ደግሞ ልባችን ስለሆነ ደም የሚያሰራጨው አካላዊ እንቅስቃሴ በምናደርግ ጊዜ ልብ እየመታ ቶሎ ቶሎ ስለሚሄድ ያንን ስለሚችል በፈለገበት ፍጥነት ለሰውነታችን አካሎች ደም ያደርሳል ማለት ነው እና የልብና የሳንባችን ብርታት ጥሩ ይሆናል። እንዲሁ በመጨረሻ ደግሞ ስፖርት በምንሰራበት ጊዜ skeleton muscle ኣችን ወይም ደግሞ የማያስፈልጉ ቅጥ ያጣ ውፍረት አለ፣ ውፍረት አለ፣ እነዚህ የመሳሰሉ ነገሮችን በ fat ምክንያት ሰውነታችን መልኩን እንዲቀይር የሚያደርጉ ነገሮችን እናስወግድበታለን። የተስተካከለ ተክለ ቁመና ይኖረናል፣ ያማረ ተክለ ቁመና ይኖረናል ማለት ነው። አሁን የመጨረሻ አካላዊ እንቅስቃሴ እናደርጋለን። ተዘጋጅታችኋል? ቃል እሺ። አሁን የምንሰራው squat የሚባል አካላዊ እንቅስቃሴ ነው። ለፊተኛው የእግራችን ጡንቻ የሚጠቅም እንዲሁም ደግሞ ለመቀመጫችን የሚጠቅም ነው። ብዙ ጊዜ ይሄንን ሴቶች ይወዱታል። ይሄንን ስፖርት አታውቂውም? እሺ፣ ማታውቁት ከሆነ የእግራችንን ጡንቻ እንዲሁም የመቀመጫችንን ጡንቻ የሚጨምር አካላዊ እንቅስቃሴ ነው። በተለይ ሴቶች ይህንን አብዝታችሁ እንድትሰሩ እንመክራለን። እንጀምር። ከኔ ጋር እግራችን በትከሻችን ትክክል ነው የሚሆነው። ከዛ እንቀመጣለን። እግራችን ወደፊት አይመጣም፣ መቀመጫችን ወደኋላ። ከዛ እንነሳለን። አንድ፣ በጣም ጥሩ። እጅ ወደፊት፣ ሁለት፣ ዝቅ እንበል፣ ሶስት፣ በጣም ጥሩ ነው። አራት፣ አምስት፣ ስድስት፣ ቀጥ እያለን ሰባት፣ በጣም ጥሩ፣ ስምንት፣ ዘጠኝ፣ 10። እንቀጥል። 10 እንጀምር። እስቲ ትንሽ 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 እንጨምር። አሁን ቀጥ እያለን የሰራ ነው። አሁን ደግሞ እስቲ ትንሽ ዘለል እንበል። አንድ፣ እስቲ ሁለት፣ በጣም ጎበዝ፣ ሶስት፣ አራት፣ ከፍ፣ አምስት፣ ተንፍሱ፣ ስድስት፣ up፣ ሰባት፣ ስምንት፣ ዘጠኝ፣ ጥሩ ነው፣ 10። በጣም ጎበዞች፣ በጣም አሪፍ ነው። ረዱ አልደከመሽ? ተንፍሽ ተንፍሽ። በጣም ጥሩ ነው። ጎበዝ፣ በጣም ጎበዝ። ተመልካቾቻችን አሁን ያሳየናችሁ እነዚህ አካላዊ እንቅስቃሴ በየትኛውም ስፍራ ሆናችሁ መስራት የምትችሉት ነው። አካላዊ እንቅስቃሴ ጠዋት ጠዋት ቢደረግ ተብሎ ይመከራል። እኔም እንደዛ ነው የምመክረው። 30 ደቂቃ አካላዊ እንቅስቃሴ ብንሰራ ሰውነታችን ተፍታቶ አይምሯችን ነቅቶ ቀጣይ ያለውን ደግሞ በቀን ውስጥ የምንሰራቸውን ስራዎች በንቃት እንድንሰራ ይረዳናል። ስለዚህ ጠዋት ጠዋት አካላዊ እንቅስቃሴ ብትሰሩ፣ ካልሆነ ደግሞ ማታ ወይም በሚመቻችሁ ሰዓት መስራት ትችላላችሁ። ያሳየናችሁ ለ sample ያህል ነው። እሺ ተመልካቾቻችን፣ የዛሬው አካላዊ እንቅስቃሴ ይህንን ይመስል ነበረ። በየቤታችሁ እንድትለማመዷቸው እንመክራችኋለን። ሌላው ደግሞ በወዳጅነት ፓርክ ቅዳሜና እሁድ ከ12 ሰዓት ተኩል ጠዋት እስከ 2 ሰዓት ከኛ ጋር መታችሁ በነፃ አካላዊ እንቅስቃሴ ማድረግ ትችላላችሁ። ዋና ዓላማው ማንኛውም ሰው fit ማድረግ አለበት ብለን እናስባለን። ጠንካራ ሀገር እንዲኖረን ጠንካራ ዜጋ ወይም ደግሞ ጠንካራ ትውልድ መገንባት አለብን ብለን ቅዳሜና እሁድ የአካላዊ እንቅስቃሴ ጀምረናል። ጠንካራ ብለን ስናስብ በዋናነት የያዝነው ዓላማ በሶስት ነገሮች፣ በመንፈሳዊነት፣ በ intellectual ወይም ደግሞ በአእምሮ እንዲሁም ደግሞ በአካል ጠንካራ ትውልድ መገንባት አለብን ብለን እናስባለን። ከእኛ ጋር መጥታችሁ ቅዳሜና እሁድ በወዳጅነት ፓርክ አካላዊ እንቅስቃሴ ማድረግ ትችላላችሁ። ከአካላዊ እንቅስቃሴ በተጨማሪ ደግሞ አመጋገባችን ጤናማ መሆን መቻል አለበት። አመጋገባችን አብዛኛው ቅባት ትንሽ ብንቀንስ፣ ጣፋጭ ብንቀንስ፣ ፍራፍሬና አትክልት ብናበዛ ጥሩ ሰውነት፣ ጥሩ ተክለ ቁመና፣ ጥሩ ጤና ይኖረናል ብለን እናምናለን። የዛሬው አካላዊ እንቅስቃሴ ይህንን ይመስል ነበረ። እናንተም በየቤታችሁ ይህንን እንደምትሰሩ ተስፋ እናደርጋለን። እኔ ከወዲሁ እሰናበታችኋለሁ። መልካም እሁድ ይሁንላችሁ። እኛ እንቀጥላለን። ስንቀጥል ረዱ አንድ፣ ሁለት፣ ሶስት።